በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴ ማርያም ቅዱስ ኤፍሬም የደረሰው ንባቡና ትርጓሜው። የሐሙስ ውዳሴ ማርያም። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። ለምስጋና አራተኛ ለፍጥረት አምስተኛ ቀን ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ። ውዳሴ በሐሙስ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ይላል። አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። በዚህም ቀን ከወትሮዋ ይልቅ ነቢያትን ሐዋርያትን አስከትላ መጥታለች። ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል ዘእንበለ ርኵስ። ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያትን ዕፅ ድንግል ማርያም ትመስላለች። አንድም ሙሴ በደብረ ሲና ያያትን ዕፅ እመቤታችን ትመስላለች አለ። መመሳሰል የጋራ ነውና ብሎ ተሰብአ እምኔሃ ቃለ አብ ድንግል ዘእንበለ ርኵስ ተሰብአ ዘእንበለ ርኵስ ብሎ ይገጥሟል። አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና። ወኢያውዐያ እሳተ መለኮቱ ለድንግል ባሕርየ መለኮቱ አልለወጣትምና ዕፅን ትመስላለች። እምድኅረ ወለደቶ ድንግልናሃ ተረክበ እርሱንም ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠምና ዕፅን ትመስላለች። ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው ሰውም ቢሆን ባሕርየ መለኮቱ አልተለወጠምና እሳቱን ይመስላል። አምላክ ዘበአማን መጽአ ወአድኀነነ ሰውም ቢሆን ባሕርየ መለኮቱ አልተለወጠምና ሰው ሆኖ ያዳነን የባሕርይ አምላክ ነው። ሰአሊ ለነ ቅድስት ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ፣ አምላክን የወለድሽ እመቤታችን ሁላችን እናከብርሻለን፣ እናገንሻለን። እስመ ሣህልኪ ይኩን ላዕለ ኵልነ፣ ይቅርታሽ ለሁላችን ነውና። አንድም ይቅርታሽ ለሁላችን ይሆን ዘንድ ነውና፣ አንድም ይቅርታሽ ለሁላችን ይሆን ዘንድ። ትምክሕተ ኵልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት አለ። በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ በአንቺ ምክንያት በእርሷ ምክንያት የጠፋልን አምላክን የወለደች ድንግል ማርያም የሁላችን መመኪያ ናት። በዕልወት ዘገብረት ብእሲት ሔዋን ባደረገችው ዓመፅ በባሕርያችን ጸንቶ የነበረ በልዐት እምዕፅ በለስን በልታ። አንድም ሔዋን ምን አደረገች ትለኝ እንደሆነ ዕፀ በለስን በላች። በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ምክንያት የገነት ደጅ ተዘጋ። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍኖተ ዕፀ ሕይወት እንዲል። ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ በድንግል ማርያም ምክንያት ዳግመኛ ተከፈተልን። ያልተካከለ ዳግመ ነው። አንድም ለመውጣታቸው መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መግባታቸውን ዳግመ አለ። ወአግኀሦ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት ወአእተተ እምእዴሁ ኲናተ እሳት እንዲል። ከፈለነ ንብላዕ እምዕፀ ሕይወት ዳግመ ከፈለነ ብለህ ግጠም። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ። ይኸውም እኛን ስለማዳን ሰው ሆኖ ያዳነን የክርስቶስ ክቡር ሥጋው ክቡር ደሙ ነው።
ዕፀ ሕይወትን ሊቃውንት በየአባባላቸው ተርጉመውታል። ሳዊሮስ ትንሣኤ፣ ማር ይስሐቅ ፍቅር፣ ኤፍሬም ሥጋ ወደሙ፣ ዮሐንስ ትንሣኤ ብለው ተርጉመውታል። ሥጋውን ደሙን ካልተቀበሉ፣ ፍቅርን ካልያዙ፣ ተሐድሶ ካልተነሱ መንግሥተ ሰማያት መግባት የለምና እንዲህ ብለዋል። በገነት ሦስት እጽዋት አሉ። አንዱን ብላ ብሎታል፣ አንዱን አትብላ ብሎታል፣ አንዱን ብላም አትብላም አላለውም። አትብላ ያለው ዕፀ በለስን ነው። ብላ ያለው ምግቡን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ዕፀ በለስን ባይበላ 1000 ዘመን ኖሮ ዕፀ ሕይወትን በልቶ ታድሶ መንግሥተ ሰማያት ይገባ ነበር። አይ ልቡና ምን አእምሮ ነው? ወአይ ነቢብ ምን አንደበት ነው? ወአይ ሰሚዕ ምን ጆሮ ነው? ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ። ለእርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው? ማወቅ የሚቻለው ምን አእምሮ ነው? እግዚአብሔር መፍቀሬ ሰብእ፣ ሰውን የሚወድ ሰው የሚወደው እግዚአብሔር። አሐዱ ውእቱ ባሕቲቱ ቃለ አብ፣ ማኅደርም ኀዳሪም ያይደለ አካላዊ ቃል። ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና፣ ሳይለወጥ ቅድመ ዓለም የነበረ አካላዊ ቃል። እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ፣ ከአብ አንድነት መጥቶ ንዕድ ክብርት ከምትሆን ከእመቤታችን ሰው ሆኗልና። እምድኅረ ወለደቶ ኢማሰነ ድንግልናሃ፣ እርሱንም ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ኖራለችና። ወበእንተዝ ግህደ ኮነ ከመ ወላዲተ አምላክ ይእቲ። ስለዚህም ነገር አምላክን የወለደች እንደሆነች በጎላ በተረዳ ነገር ታውቃለችና፣ ስለ እርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው? ማወቅ የሚቻለው ምን አእምሮ ነው? ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር፣ የእግዚአብሔር የጥበቡ ምላት ስፋት ምን ይረቅ ምን ይጠልቅ። አንድም ለእግዚአብሔር ለጥበቡ ምላት ስፋት አንክሮ ይገባል። ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ ወኮነት ፈልፈለ ሕይወት። በጻዕር በጋር በምጥ ትወልድ ዘንድ በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ብሎ የፈረደባት ማኅፀን ዋዌውን ጥሶ ኮነት ፈልፈለ ሕይወት የድኅነት መገኛ ሆነች። ወኀበ አርዌ ምድር ቄአ ሕምዞ በኢሰሚዕ ህየ ቃል በዊኦ በሰሚዕ ሐየወ እንዲል። ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ፣ ከባሕርያችን መርገመ ሥጋ መርገመ ነፍስን የሚያጠፋልንን ጌታን ዘር ምክንያት ሳይሆናት ወለደች። ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ። ስለዚህ ነገር ሰውን የምትወድ ሰው የሚወድህ አቤቱ ክብር ላንተ ይገባል እያልን እናመስግነው። ኄር ወመድኃኔ ነፍሳቲነ፣ ኄር ዘበህላዌሁ ዘልማዱ ኂሩት እያልን እናመስግነው። ሰአሊ ለነ ቅድስት። ኄር ዘበህላዌሁ ዘልማዱ ኂሩት ከሚባል ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ። ዘር ምክንያት ሳይሆናት አምላክን የወለደች ድንግል ማርያም የማኅፀኗ ሥራ ምን ይረቅ ምን ይጠልቅ። አንድም ለድንግል ለማኅፀኗ ሥራ አንክሮ ይገባል። ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ፣ ለዮሴፍ የነገረው መልአክ መስክሯልና ምንተ ይቤሎ ዘአስተርአዮ እንዲል። እንዘ ይብል ከመዝ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ ዘተሰብአ ዘእንበለ ውላጤ። ሳይለወጥ ሰው የሆነ አካላዊ ቃል ከእርሷ የሚወለደው በግብረ መንፈስ ቅዱስ እንደሆነ መስክሯልና። ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ፣ የደስታዋ እጥፍ ድርብ የሚሆን ጌታን ወለደችው። ሐተታ ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል፣ ይልቁንም ወንድ ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋልና ከዚያውም አምላክ መሆኑ ደስ ያሰኛልና። አንድም መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ብትደርስ ከዘመኗ ደርሼ ወጥቼ ወርጄ አገልግያት ብላለች እንጂ እኔ ሆኜ አላለችም። ከዘመኗ መድረስ ደስ ያሰኛልና ከዚያውም ዘንድ እርሷ መሆኗ ደስ ያሰኛልና። አንድም ለምክብተ ዝንቱ ፍስሐ ይላል። የደስታዋ እጥፍ የሚሆን እርሱን ወለደችው። ወይቤ ትወልዲ ወልደ ስምዐ ኮነ ወይቤ ብሎ ይገጥመዋል። ልጅ ትወልጃለሽ አላት። ወይሰመይ አማኑኤል፣ ስሙም አማኑኤል ይባላል። ዘበትርጓሜሁ እግዚአብሔር ምስሌነ። አማኑኤል ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ባሕርይ ሆነ ማለት ነው። ምን ይተረጉምላቸዋል? መልአኩ ለዮሴፍ የነገረው በዕብራይስጥ፣ ወንጌላዊ የሚጽፍላቸው በዕብራይስጥ ቋንቋ ነው። ምን ይተረጉምላቸዋል ቢሉ፣ ይህስ ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ እንተ ኀደረት ካልክ አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ የተረጎመው ወንጌላዊ አበላ ብሎ ረድቶበታል። እሶኬ ይሰመይ ወንጌላዊ ዘይተረጉም በኀቤሆሙ እንዲል ይተረጉምላቸዋል። ትርጓሜው ግን ከዚያው ከውስጡ አልፎ አልፎ ካህናቱ የሚያውቁት ሕዝቡ የማያውቁት እንደ ጥሬ ያለ አለና ያንን በዘ በወ አጉልቶ ይተረጉምላቸዋል። በወ በዘ ማጉላት ማጽናት ልማድ ነው። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘይኮነ ውሁበ ለከ ይላል። በወ ሲያጎላ ፍሥሐ ወሐሴት ፍቅር ወሰላም ይላል። አንድም ዮሐንስ ወንጌላዊ ማቴዎስ ወንጌልን በሀገረ ኤላንሳን ተርጉሟል። በዚህን ጊዜ እግዚአብሔር ምስሌነ ትርጓሜው ከኤላንሳን መጥቶልናል። አማኑኤል ንባቡ ከዕብራይስጥ መጥቶልናል። አማኑኤልን የመሰለ በኤላንሳን ቀርቶብናል። አንድም የሀገራችን መላሽ ሲመልስ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋራ አንድ ባሕርይ ሆነ ማለት ነው ብሎ ተርጉሟል። ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ። ዳግመኛም ወገኖቹን ከኃጢአታቸው ፍዳ የሚያድናቸው፣ አንድም ከኃጢአታቸው የሚያድናቸው መድኃኒት ይባላል። ስሙንም ከነትርጉሙ ነገረው። ኃይሉ ለስምዕ ወፍካሬሁ አብጽሐ ቅዱስ መልአክ እንዲል ያድኅነነ በኃይሉ በክህሎቱ በከሃሊነቱ ያድነን ዘንድ ወይስረይ ኃጢአተነ ኃጢአታችንን ያስተሰርይልን ዘንድ። እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም እስከ ዕለተ ምጽአት ድረስ ክብር ይግባውና ሰው የሆነ እሱን አምላክ እንደሆነ በተረዳ ነገር አውቀነዋልና አለ። ብቻም አምላክ ቢሆን ባልታመመም ነበረና። ሶበኒ አምላክ ውእቱ ባሕቲቱ እፎ እምሐመ ሶበ ሰቀልዎ ወሞተ እንዲል ብቻም ሰው ቢሆን ባላዳነንም ነበረና። ሶበኒ ሰብእ ውእቱ ባሕቲቱ እፎ እምአድኀነ ፍጡራነ ሶበ ሰቀልዎ ወሞተ እንዲል። ኦ ዝ መንክር ልደተ አምላክ እማርያም ቅድስት ድንግል ንዕድ ክብርት ከምትሆን ከእመቤታችን ይህ የአምላክ መወለድ ምን ይረቅ ምን ይጠልቅ? አንድም ለዚህ ለአምላክ መወለድ አንክሮ ይገባል። ወዛቲ ሐሊበ በግዕ ያጸግብ ለክልኤ ወራዙት እንዲል አግመረቶ ለቃል ቃልን ወሰነችው። ኢቀደሞ ዘርእ ለልደቱ ለልደቱ ዘር ምክንያት አልሆነውም። ወኢአማሰነ በልደቱ ድንግልናሃ በመወለዱም ማኅተመ ድንግልናዋን አልለወጠውም። እምኀበ አብ ወፅአ ቃል ዘእንበለ ድካም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ድካም ሳይሰማው ተወለደ። ወእምድንግል ተወልደ ዘእንበለ ሕማም 5500 ዘመን ሲፈጸም ከድንግል ሕማም ሳይሰማት እርሱንም ሕፃናትን የሚሰማ ሳይሰማው ተወለደ። ሎቱ ሰገዱ ሰብአ ሰገል ሰብአ ሰገል ሰገዱለት። ወአምጽኡ ዕጣነ ከመ አምላክ ውእቱ አምላክ ነውና አምላክ እንደሆነ ለማጠየቅ ዕጣን አመጡለት። ወርቀ እስመ ንጉሥ ውእቱ ንጉሥ ነውና ንጉሥ እንደሆነ ለማጠየቅ ወርቅ አመጡለት። ወከርቤ ዘይትወሀብ ለሞቱ ማሕየዊ የሚሆን የሞቱ ምሳሌ ከርቤን አመጡለት። ማሕየዊ በእንቲአነ ተወክፈ በፈቃዱ ማሕየዊ ጌታ ወዶ የተቀበለው የሞቱ ምሳሌ የሚሆን ከርቤን አመጡለት። በእናቱ ወርቅን ያስቀድማል ብለው ወርቅን ያስቀድማሉ፣ ወርቅ አመጡለት አለ። ይህንን እንገብርላቸው የነበሩ ነገሥታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ወርቅ አመጡለት፣ ዕጣን አመጡለት አለ። ይህንን እናጥናቸው የነበሩ ጣዖታት ቀድሞ ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርህ ኋላም የማታልፍ የዘላለማዊ አምላክ ነህ ሲሉ ዕጣን አመጡለት፣ ከርቤ አመጡለት አለ። ምንም ቀድሞም ያልተፈጠርህ ኋላም የማታልፍ ብትሆን በሰውነትህ መራራ ሞትን መቅመስ አለብህ ሲሉ ከርቤ አመጡለት አለ። አንድም ወርቅ ጽሩይ ነው፣ ጽሩየ ባሕርይ ነህ ሲሉ፣ ዕጣን ምዑዝ ነው፣ ምዑዘ ባሕርይ ነህ ሲሉ፣ ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከማኅበረ መላእክት የተለየ አዳምን አንድ ታደርገዋለህ፣ ጽና ነፍስ ሰጥተህ ታጸነዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ፣ ዕጣን ምዑዝ ነው፣ በአንተ ያመኑ ምዕመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ፣ ከርቤ በዕለተ ሞቱ ያቀምሱታልና ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የሃይማኖት፣ የወርቅ ጽሩይና ግብዝነቱ በእሳት እንዲታወቅ የሃይማኖትም ጽሩይና ግብዝነቱ የሚታወቅ በመከራ ነውና። ዕጣን የተስፋ፣ ያ ከሩቅ እንዲሸት ተስፋም ያላዩትን እንዳዩት ያልያዙትን እንደያዙት ታደርጋለችና። እስመ አሚንሰ ትሬስዮ ለዘኢሀለወ ከመ ዘሀለወ እንዲል ከርቤ የፍቅር ያ አንድ እንዲያደርግ ፍቅርም አንድ ታደርጋለችና። ሃይማኖት፣ ተስፋ፣ ፍቅር ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የሰማዕታት ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል፣ ዕጣን የባሕታውያን ያ ከሩቅ እንዲሸት በተስፋ ነዋሪዎች ናቸውና። ከርቤ የምዕመናን ያ አንድ እንዲያደርግ ምዕመናንም በፍቅር አንድ ይሆናሉና። ሰማዕታት ባሕታውያን ምዕመናን ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት። እስመ ለስሙ ለኢየሱስ ክርስቶስ ይሰግድ ኩሉ ብርክ ዘበሰማይ ወዘበምድር ወዘታሕተ ምድር እንዲል መላእክት፣ ደቂቀ አዳም፣ ካልእ ፍጥረታት ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አሐዱ ውእቱ ባሕቲቱ ኀዳሪም ማኅደርም ያይደለ ኄር ወመፍቀሬ ሰብእ ቸር ሰው ወዳጅ የሚሆን። ሰአሊ ለነ ቅድስት። ኀዳሪም ማኅደርም ካይደለ ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም። ከአዳም ጎን አንድ አጽም ነስቷልና ይህ መንሳቱ ምን ይረቅ ምን ይጠልቅ። አንድም ለመንሳቱ አንክሮ ይገባል። አንድም መንክር በአርያሙ የሚባል ጌታ አንድ አጥንትን ነስቷልና ለመንሳቱ አንክሮ ይገባል። ወለሐኮ እምኔሁ ብእሲተ፣ ያንኑ የነሳውን አጽም ሔዋንን ፈጠረ። እምኔሁ ለአዳም፣ ከአዳም ሔዋንን ፈጠረ። ወኩሎ ፍጥረተ እጓለ እመሕያው፣ ፍጥረት ሁሉ ከአዳምና ከሔዋን ፈጠረ። ተውህበ እግዚእ ቃለ አብ፣ እንዲሁም አድርጎ ለኩነተ ሥጋ ተሰጠ። ወተሰምየ አማኑኤል፣ አማኑኤል ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል። ወበእንተዝ ንስአል ኀቤሃ ኩሎ ጊዜ፣ ስለዚህ ነገር ሁል ጊዜ እርሷን እንለምን። ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ። ንስአል ኩሎ ጊዜ ከመ ታስተስሪ ኩሎ ጊዜ ብለህ ግጠም። ሁል ጊዜ ከልጇ ከወዳጇ ታማልደን ዘንድ። ኄርት ይእቲ በኀበ ኩሎሙ ቅዱሳን፣ በቅዱሳንም ዘንድ ቸር ናት። ወሊቃነ ጳጳሳት እስመ አምጽአት ሎሙ ዘኪያሁ ይጸንዑ፣ ለሊቃነ ጳጳሳት ዐስበ ጵጵስናችንን ይሰጠናል ብለው ደጅ የሚጠኑትን ወልዳላቸዋለችና። ኄርት ይእቲ ንስአል ኀቤሃ ብለህ እሰር። ወለነቢያትኒ አምጽአት ሎሙ ለዘበእንቲአሁ ተነበዩ፣ ነቢያት ዐስበ ትንቢታችንን ይሰጠናል ብለው ይወርዳል ይወለዳል ብለው ትንቢት የተናገሩለትን ወልዳላቸዋለችና። ኄርት ይእቲ ንስአል ኀቤሃ። ወለሐዋርያትኒ ወለደት ሎሙ ዘሰበኩ በስሙ ውስተ ኩሉ አጽናፈ ዓለም፣ ሐዋርያት ዐስበ ስብከታችንን ይሰጠናል ብለው ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል ጽንፍ እስከ ጽንፍ ዙረው ያስተማሩለትን ወልዳላቸዋለችና። ኄርት ይእቲ ንስአል ኀቤሃ። ለሰማዕት ወለመሃይምናን ወፅአ እምኔሁ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ። ሰማዕታት ከአላውያን ነገሥታት ከአላውያን መኳንንት ገብተው ዐስበ ትዕግሥታችንን ይሰጠናል ብለው መከራውን ታግሰው የተቀበሉለትን፣ ምዕመናን ዐስበ ተጋድሏችንን ይሰጠናል ብለው ከፍትወታት ከእኩያት ኃጣውእ የተዋጉለትን ኢየሱስ ክርስቶስን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ። አንድም ሰማዕታት ዐስበ ትዕግሥታችንን ይሰጠናል ብለው ካላውያን ነገሥታት ካላውያን መኳንንት መከራውን ታግሰው የተቀበሉት ምዕመናን ዐስበ ተጋድሏችንን ይሰጠናል ብለው ከፍትወታት እኩያት ኃጣውእ የተዋጉለት ኢየሱስ ክርስቶስ ከእርሷ ተወለደ። ብዕለ ጸጋ ጥበቡ ዘኢይትዐወቅ፣ በጥበቡ እየሰፈረ የሚሰጠው የጸጋው ብዛት የማይታወቅ የባሕርይ ክብሩን ጸጋ ይለዋል። ለሰው የሚሰጠው ስለሆነ ወዘመለኮቱ ጸጋ ምሉእ እንዲል፣ አንድም ጸጋ ሆኖ የሚሰጥ ኃይሉ ለአብ ወጸጋ ዘአሕዛብ እንዲል፣ አንድም ብዕለ ጸጋ በተዋሕዶ የከበረ፣ አንድም በለጋስነት የከበረ ሥጋዬን ብሉ ደሜን ጠጡ ብሎ የሚሰጥ ከእርሱ በቀር ሌላ የለምና እንዲህ አለ። ንኅሥሥ ዕበየ ሣህሉ፣ የቸርነቱን ብዛት መርምረን እንወቅ። እስመ መጽአ ወአድኀነነ፣ ሰው ሆኖ አድኖናልና። ሰአሊ ለነ ቅድስት፣ ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ፣ ተናግሮ የማያስቀር ምሎ የማይከዳ እግዚአብሔር ለዳዊት በእውነት ማለለት። እስመ እምፍሬ ከርሥከ አነብር ዲበ መንበርከ፣ ከባሕርይ የተከፈለ ልጅን በዙፋንህ እንዳኖርልህ ብሎ ማለለት። ይህማ የሰሎሞን አይደለምን ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው የጌታ ነውና፣ ነቢየ ያነሥእ ለክሙ እምአኀዊክሙ ዘከማየ ወሎቱ ስምዕዎ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም ሰሎሞን በግዘፍ የነገሰባቸውን ጌታ በርቀት ነግሶባቸዋልና፣ አንድም የጌታ መንግሥቱ ዳዊት ስምዒ ወለትየ ወርእዪ ብሎ በተናገረላት በምዕመን ላይ ነውና፣ አንድም ነግሠ መባሉ ቅሉ በቁሙ በሥጋ ዳዊት ነውና፣ ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል። ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ፣ ክርስቶስ በሥጋ ከእርሱ እንዲወለድ ባመነ ጊዜ ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል፣ የአካላዊ ቃል ማደሪያውን መርምሮ ያውቅ ዘንድ ወደደ። ወፈጸመ ዘንተ በዐቢይ ትጋህ፣ ቀኖና ገባ። ወእምዝ ጸርሐ በመንፈስ ወይቤ ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ። ከዚህ በኋላ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዘ ሕፃናት ሲያለቅስ ሰማነው አለ። እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ፣ እኛን ስለማዳን ይወለድባት ዘንድ የመረጣት ቤተልሔም ናት አለ። ታሪክ ዳዊት ኢያቡሳውያንን ወግቶ ደብረ ጽዮንን አቅንቶ በጽድ በዝግባ በተሠራ ቤት ተቀምጦ ሳለ ናታን ነቢዩ ሊጠይቀው መጣ። አዝኖ ቢያየው ምን ሆነሃል አዝነሃል አለው። ምነው አላዝን፣ እኔ በጽድ በዝግባ በተሠራ ቤት ተቀምጬ ታቦተ ጽዮን በድንኳን ተቀምጣ አለው። ጠላት ነው ጠፍቶልሃል አታንጽም አለው። ያውስ ቢሆን ለእግዚአብሔር ታላመለከትክልኝ ይሆናልን አለው። ከዚህ በኋላ ሁለቱ ቀኖና ቢገቡ የቤተ መቅደስ ነገር ለናታን ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ አላ ወልድከ ዘወፅአ እምሐቌከ ውእቱ ይነድቅ ሊተ ቤተ በስምየ አለው። ለእርሱ ግን የበለጠ የሥጋዊ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ አለ። በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዘ ሕፃናት ሲያለቅስ ሰማነው አለ። የበለጠ ነገር መግለጽ ለእግዚአብሔር ልማዱ ነው። ዕዝራ ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዊ ነገር ተገልጾለት አንበሳ ወፅአ እምገዳም ውእቱኬ ወልድ ውእቱ እንዳለ ዳንኤልም ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዊ ነገር ተገልጾለት እስከ ክርስቶስ ንጉሥ ትትሐነጽ መቅደስ እንዳለ እሱም ናሁ ሰማዕናሁ በኤፍራታ አለ። ካዕበ ይቤላ ካልእ እምነቢያት፣ ከነቢያት አንዱ ሚክያስ ዳግመኛ እንዲህ አላት፣ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺም የኤፍራታ ዕፃ የምትሆኚ ቤተልሔም ነገሥታተ ይሁዳ ከነገሡባቸው አህጉር ብትበልጪ እንጂ አታንሽም። እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል፣ ወገኖቼ እስራኤልን የሚጠብቅ ንጉሥ በአንቺ ይነግሣልና። ነቢዩ ሚክያስ ነው። ሌላውን ሲያስተምር ውሎ ወደ ማታ በእርሷ በኩል ሲያልፍ ተፈታ ቋያ በቅሎባት አየ። እንዲህ እንደሆንሽ አትቀሪም፣ ንጉሥ ይነግስብሻል፣ ነጋሪት ይሰማብሻል፣ ድንኳን ይተከልብሻል፣ እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩብሻል ብሏታል። ይህም አልቀረም። ዘሩባቤል ነግሶባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጠንተውባታል፣ ነጋሪት ተሰምቶባታል፣ ድንኳን ተተክሎባታል። አንድም አንቺ ኤፍራታ ዕፃ የምትሆኚ ቤተልሔም ነገሥታተ ይሁዳ ከነገሱባቸው አህጉር ብትበልጭ እንጂ አታንሽም። እስራኤል ዘነፍስን የሚጠብቅ ንጉሥ ባንቺ ይወለዳልና። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረዋል። እስራኤል ደጅ እንደጠኑ መቶው ነገደ መላእክት ደጅ ጸንተዋል። ነጋሪት እንደተሰማባት ቅዳሴ መላእክት ተሰምቶባታል። አንድም አንቺ የኤፍራታ ልጅ የምትሆኝ ቤተ ኅብስት እመቤታችን በይሁዳ ከነገሱት ነገስታት ብትበልጭ እንጂ አታንሽም። እስራኤል ዘነፍስን የሚጠብቅ ንጉሥ ካንቺ ይወለዳልና ከነዋዌው ጠቀሰ። ወበእንቲአክሙ ይጸርፉ አሕዛብ እንዲል። ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ። ኦ ዝ ነገሮሙ ለእሉ፣ ኦ ዝ ነገረ እሉ ሲል ነው። በአንድ በመንፈስ ቅዱስ ተገልጾላቸው የክርስቶስን ነገር የተናገሩ ሚክያስና ዳዊት የተናገሩት ነገር ምን ይረቅ ምን ይጠልቅ? አንድም ሚክያስና ዳዊት ለተናገሩት ነገር አንክሮ ይገባል። ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም። ከዛሬ ጀምሮ እስከ ዕለተ ምጽአት ድረስ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር ክብር ይግባውና። ሰአሊ ለነ ቅድስት። ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር ክብር ከሚገባው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን። ለእስራኤል የነገሠ ዳዊት ለበጎ ነውና ለእስራኤል አለ። ለክፉ ቢሆን በእስራኤል ይል ነበረ። ኢሎፍላውያን በጠላትነት በተነሱበት ጊዜ ፈተወ ይስተይ ማየ እምዐዘቅተ ቤተልሔም፣ ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ። ዳዊት ታመመ። ቢታመም ዘመዶቹ ቀሳ አወጡት። ኢሎፍላውያን ይህንን ሰምተው ቤተልሔምን አልፈው ሰፈሩ። ከቤተልሔም ምንጭ ውሃ ማን ባመጣልኝ አለ። ያለበት የኩሬ ውሃ ነውና፣ አንድም ሲጠጣው ያደገ ነውና፣ አንድም ማየ ሕይወትነት ያለው ነውና እንደ ልደታ ውሃ። አንድም ወይኔ ዳዊት ድሮ ታመምኩና ጠላቶቼ ሰለጠኑ ሲል የኃያላኑን ልቦና ለመፈተን። ፍጡነ ተንሥኡ መላእክት ሐራሁ፣ የጭፍሮቹ አበጋዞች አዲኖን፣ ኢያቡስቲ፣ ኤልያና አፋአፋቸውን ታጥቀው ዘገራቸውን ነጥቀው ራውታቸውን ጭነው የማን ጌታ በውሃ ጥም ይሞታል ብለው ፈጥነው ተነሱ። ወተቃተሉ በውስተ ትዕይንተ ዕልዋን፣ በኢሎፍላውያን ከተማ ተዋጉለት። መዋጋትስ አልተዋጉም። ሲያዩአቸው እሊህማ ሳያላውጡ አይለውጡም ብለው የወንድ በር ሰጥቷቸው ቀድተው አምጥቶለታል። ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ፣ ይጠጣ ዘንድ የወደደውን ውሃ አመጡለት። ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ፣ ስለ እርሱ ሰውነታቸውን ለሞት አሳልፈው እንደሰጡ ባየ ጊዜ ከዐወ ውእተ ማየ፣ የራውቱን ውሃ አፈሰሰው። ወኢሰትየ እምኔሁ፣ በማለፊያውም ቀድተው የሰጡትን አልጠጣም። ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም። ጽድቅ ቢሉ ጽድቅ ሆኖ ተነገረለት። ጽድቅ ቢሉ ከጽድቅ ገብቶ ተቆጠረለት። የሚወደውን ነገር መሥዋዕት ይሁነኝ ብሎ አፍሶታል። አንድም የእናንተን ደም መጠጣት ነው ብሎ አፍሶታል። በግብፅ ያሉ መነኮሳት በዓመት ሁለት ጊዜ ያበስላሉ። ከዚህ በኋላ ያንን የደረቀውን ኩራኩርቱን እያነሱ ይመገባሉ። ከአኀው አንዱ ቢታመም ትኩስ እንጀራ የሚያመጣልኝ ባገኝ በቀመስሁ ነበር አለ። ከዚህ በኋላ አንዱ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ በመካከሉ በርበር የሚባል ጋላ ያለበት ነው። ያንን አልፎ ሄደ። አምጥቶ አምጥቼልሃለሁ ቅመስ አለው።
በርበር ሰው ቢገል ከሄድክበት ድቀት ቢያገኝ ስጋህን መብላት አይደለምን? አይሆንም ብለዋል። እምቢታንና እምቢታን ያነጻጽራሉ እንጂ እርሱስ ተገልግሎ ቀምሷል። አንድም እስራኤል ማለት ሕዝበ እግዚአብሔር ማለት ነው። በፍጥረቱ ሁሉ የሰለጠነ አዳም ፍትወታት እኩያት ኃጣው በጠላትነት በተነሱበት ጊዜ ከእመቤታችን ከተገኘ ከጌታ ጎን የተገኘ ማየገቦን ይጠጣ ዘንድ ወደደ። የትሩፋት አበጋዞች ሃይማኖት፣ ትውክልት፣ ተፋቅሮ ፈጥነው ተነሱ። በአጋንንት ከተማ ተዋጉለት። ይጠጣ ዘንድ የወደደውን ማየገቦ አመጡለት አለ። አዳም አድነኝ አለ እንጂ ሙትልኝ ተሰቀልልኝ አላለም። ነቅ የሚያገናኛቸው ስለሆነ ደሙን ውሃ አለው። አዳም ሃይማኖቱ ትውክልት ተፋቅሮ ጌታን ለሞት አሳልፈው እንደሰጡለት ባየ ጊዜ አንዱም አንዱ በሰማዕትነት ደሙን ያፈሳል ሆነ። በራሱ ደም አልዳነም፣ ከጽድቅ ተቆጠረለት እንጂ። ጽድቀ ቢል ጽድቅ ሆኖ ተነገረለት እንጂ። አማን መነኑ ሰማዕት ጣዕማ ለዝ ዓለም አዲኖን ኢያቡስቲ ኤልያና ጣዕመ ዓለምን እንደናቁ ዳዊት ጣዕመ ማይን እንደናቀ ሰማዕታት ጣዕመ ዓለምን ናቁ። ወከዐዉ ደሞሙ በእንተ እግዚአብሔር አዲኖን ኢያቡስቲ ኤልያና ስለ ዳዊት ብለው ደማቸውን እናፍስ እንዳሉ ዳዊት ውሃውን እንዳፈሰሰ ሰማዕታትም ስለ እግዚአብሔር ብለው ደማቸውን አፈሰሱ። ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት አዲኖን ኢያቡስቲ ኤልያና ስለ ዳዊት ብለው መራራ ሞትን እንታገስ እንዳሉ ዳዊት ጽምአ ማይን እንደታገሰ ሰማዕታትም መራራ ሞትን ታገሱ። ተሣሃለነ በከመ ዕበየ ሣህልከ እንዘ ይብሉ ያለበት ነው። እንደ ቸርነት ብዛት ይቅር በለን እያሉ አንድም እንዲህ ይላል ሊቁ፣ እኛስ እንደ ሰማዕታት ካላውያን ነገሥታት ካላውያን መኳንንት ገብተን መከራውን ታግሰን ተቀብለን እንደ ምዕመናን ከፍትወታት ከእኩያት ኃጣውእ ተዋግተን ድል ነስተን መዳን አይቻለንምና እንደ ቸርነት ብዛት ይቅር በለን አለ። አመስግነ ብትለውም እነሆ ወደ ሌላ ሄደ ቢሉ ወደ ሌላ መሄዱም አይደለ፣ ዳዊት አባቷ ነውና መንግሥተ ሰማያትም ሆኖ የሚወረሰው ከእሷ የነሳው ሥጋ ነውና የእርሷም ሥጋ ከዳዊት የተገኘ ሥጋ ነውና። ሰአሊ ለነ ቅድስት። መንግሥተ ሰማያት ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ። ከሦስቱ አካል አንዱ አካል በእግረ አጋንንት መረገጣችንን መጠቅጠቃችንን አየና አጽነነ ሰማየ ሰማያት ባሕርዩን ዝቅ አድርጎ መጽአ ወኀደረ ውስተ ከርሠ ድንግል ሰው ሆኖ በድንግል ማኅፀን አደረ። አንድም ከሦስቱ አካል አንዱ አካል በእግረ አጋንንት መረገጣችንን መጠቅጠቃችንን አይቶ ባሕርየ መለኮትን ባሕርይ አላደረገም። ባሕርየ ሰብእን ባሕርይ አድርጎ በድንግል ማኅፀን አደረ። ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም እንዲል ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ። ወተወልደ በቤተልሔም በከመ ሰበኩ ነቢያት ሚክያስ ዳዊት በቤተልሔም ይወለዳል ብለው እንደተናገሩ በቤተልሔም ተወለደ። አድኀነነ ወቤዘወነ፣ አድኀነነ እንደ አምላክነቱ ቤዘወነ እንደ ሰውነቱ ይሙት ቤዛነ በትስብእቱ ወየሀበነ መድኃኒተ ዘከመ መለኮቱ እንዲል ወረሰየነ ሕዝበ ዚአሁ ወገኖቹ ያልነበርን እኛን ወገኖቹ አደረገን። የቀደመው የርደት ነው፣ የዛሬው የኩነት ነውና። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዲል። ሰአሊ ለነ ቅድስት። ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ቅድስት ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕት አለ። ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋ እንዲል ጽንዕትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ። ሌሎች ሴቶችን ብናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ። እናትነትን ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኗ ቢሆን አእምሮውን ለብዎውን ሳይብን አሳድሪብን። አልፋዋ ቢሆን ለምኝልን ማለት ነው።
ልመና እስከዚህ በኋላ ስንኳን በእርሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህንን ሲጨርስ በያዘችው መስቀለ ብርሃን ባርካው ወደ ሰማይ ታርጋለች። አነሳስቶ እርሱም ተባርኮ እጅ ነስቶ ይቆማል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር። ይቆየን። አሜን።